ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ ደረሰች። ሩሲያ ኢትዮጵያን ጨምሮ ናይጄሪያንና ቱኒዚያን በሰሜን እስያዊቷ ሀገር ውስጥ በገንዘብ ለመገበያየት ከተፈቀደላቸው ሀገሮች ውስጥ አካታታለች። ሀገሪቱ ከሩሲያ ጋር በሚፈጸሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ግንኙነት ለመፍጠር እንደሚያግዝም ተገልጿል። የዩክሬን ጦርነትን ተከትሎ ከተለያዩ ሀገራት ጋር ከዶላር ውጪ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትንም የተቀበለችው ከሰሞኑን ነው። ስፑትኒክ እንደዘገበው የሩሲያ መንግስት እንደገለጸው ይህ መመሪያ የሩሲያ ኢኮኖሚ በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላት እንዲረዳ እንዲሁም የወዳጅና ገለልተኛ መንግስታትን የብሔራዊ ገንዘቦችን በቀጥታ ለመለዋወጥ የሚያስችለውን ስራ ውጤታማነትን እንደሚያረጋግጥ አስረድተዋል። ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሰዋል። መንግስት ከ10 ዓመት በፊት ከግል አበዳሪዎች ተበድሮት የነበረውን 1 ቢሊዮን ዶላር እና ወለዱን 100 ሚሊዮን ዶላር፣ በጥቅሉ 1.1 ቢሊዮን ዶላር ባለፈው ታህሳስ 2 ቀን መክፈል ቢኖርበትም ሳይከፍል መቅረቱ ታወቀ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም በ10 ዓመት ከነወለዱ ከፍላለሁ በማለት መንግስት ለመጀመሪያ ጊዜ ዩሮ ቦንድ ሸጦ 1 ቢሊዮን ዶላር መውሰዱ ይታወሳል። እስከ ባለፈው ዓመትም 2016 ዓ.ም ታህሳስ ወር ድረስም በየጊዜው ወለድ ሲከፍል ቆይቶ ነበር። ሆኖም ካለፈው ዓመት ታህሳስ አንስቶ ወለድ መክፈል ማቋረጡ አይዘነጋም። በወቅቱም ኢትዮጵያ default ካደረጉ የአፍሪካ ሀገራት ተርታ መካተቷ ሲዘገብ ቆይቷል። በአንጻሩ መንግስት ወለድ መክፈል ያቆመው ከሀገራት በወሰደው ብድር መክፈል ሽግሽግ ላይ ድርድር ላይ በመሆኔና የዩሮ ቦንድ መክፈያ ጊዜም እንዲሸጋሸግልኝ እየተነጋገርኩ በመሆኑ ነው ሲል አሳውቋል። ሆኖም እስካሁን ድረስ ከሀገራቱም ሆነ ከዩሮ ቦንድ አበዳሪዎች ጋር እየተደረገ ያለ ድርድር ፍጻሜ አላገኘም። የጣሪያ ግርግዳ የንብረት ግብር መመሪያ እንዲቆም ክስ ተመሰረተ። ክሱን የመሰረተው እናት ፓርቲ ሲሆን ፍርድ ቤትም ክሱን ተቀብሎታል። እናት ፓርቲ የጣሪያ ግርግዳ ንብረት ግብር መመሪያ እንዲቆም የአዲስ አበባ ከተማ ፋይናንስ ቢሮ ላይ ሐምሌ 17 ቀን 2015 የመሰረተው ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀ። ፓርቲው ዛሬ ባወጣው መግለጫ በአዲስ አበባ ፋይናንስ ቢሮ አማካይነት ሚያዝያ 3 ቀን 2015 የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድ የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ ነው ሲል መመሪያው እንዲሻር ክስ ማቅረቡን ገልጿል። የአዲስ አበባ ከተማ አስተዳደር እናት ፓርቲ ለመሰረተው ክስ አንደኛ ፓርቲው የክስ ምክንያት የለውም፣ ሁለተኛ የቀረበው ክስ ፓርቲው መብትና ጥቅማቸው አረጋግጠው ያቀረቡት ክስ አይደለም፣ ሶስተኛ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል በማለት ሶስት የመጀመሪያ ደረጃ መቃወሚያ በማቅረብ ተከራክሯል። ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት መመሪያ ተፈጻሚነት ሊኖረው አይገባም ተብሎ እንዲሻር በሙሉ ድምፅ ውሳኔ መሰጠቱን እናት ፓርቲ ባወጣው መግለጫ ገልጿል። ውሳኔው በተሰጠ የሰዓታት ልዩነት ተጠሪ የከተማ አስተዳደሩ ፋይናንስ ቢሮ በውሳኔው ለሚዲያ መግለጫ እንዳይሰጥ አቤቱታ በማቅረቡ ለ15 ቀን አፈጻጸሙ እንዲሁም ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ሰጥቷል ተብሏል። በኢትዮጵያ የዋጋ ግሽበቱ 25% ይደርሳል ተባለ። ይሄንን ያለው የዓለም የገንዘብ ድርጅት አይኤምኤፍ ነው። የኢትዮጵያ የዋጋ ንረት አሃዝ በተያዘው 2025 አጋማሽ ድረስ 25% እንደሚደርስ ተተንብዮአል። አይኤምኤፍ ይህንን ያስታወቀው ኢትዮጵያን አስመልክቶ ይፋ ባደረገው ሪፖርት ሲሆን የዋጋ ንረቱ ወደ ነጠላ አሃዝ የሚወርደው ደግሞ እንደ አውሮፓውያን አቆጣጠር በ2028 እንደሆነ ገልጿል። ተቋሙ አክሎ እንደገለጸው የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው የነዳጅ ዋጋ ማሻቀብ የሚያስከትለው ነጸብራቅ እንደሆነም ጠቅሷል። የምግብ ዘይት ደረጃን ሳያሟሉ የሚያመርቱ ኢንዱስትሪዎች ላይ እስከ መዝጋት የሚደርስ የቁጥጥር ስራ መጀመሩ ተገለጸ። ኢንዱስትሪ ሚኒስቴር እንዳሳወቀው የምግብ ዘይት ምርት ደረጃውን የጠበቀ እንዲሆንና የሚያስፈልጉ ግብዓቶችን ማሟላቱን በተመለከተ የቁጥጥርና ክትትል ስራ ተጀምሯል። በምርት ሂደቱ ላይ ቫይታሚኖችን በበቂ ሁኔታ ለህብረተሰቡ ተደራሽ እንዲሆኑ ታሳቢ ተደርጎ እንደሚጨመርና ኢንዱስትሪዎችም የወጣውን ደረጃ የመፈጸም ግዴታ እንዳለባቸው አሳስቧል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።